ውዴ፣ ምን እንደምልሽ አላውቅም። አንቺ ምን እንደሚሰማሽ አላውቅም። አማቾች በጣም ከባድ ናቸው ይባላል፣ ግን እቺ ሴት ምንድን ናት? የምር ሁለት የእሳት ነበልባል ውስጥ ያለች ነው የሚመስለኝ። አስሊ፣ ሁለት እናቶች አንዳቸው ከአንዳቸው ይበልጥ አስቸጋሪዎች ናቸው። ይሄ ምን አይነት ፈተና ነው? ልክ ሳታይ የተመረጥሽ ይመስላል። አክስቴ አላኑር ከእሷ ጋር ስትነጻጸር መልአክ ናት። አንድ ያልገባኝ ነገር አለ። አንቺ ለመህመት ስጦታ ሆነሽ። ቆይ እቺ ሴት ከአንቺ ምንድን ነው የምትፈልገው? ችግሯ ምንድን ነው? ስሚ ልንገርሽ፣ እቺ ሴትዮ የምትፈልገው ምራት ሳይሆን እንደፈለገች የምታስከረክረው አሻንጉሊት ነው።
ደሪን፣ አሁን ወይዘሮ ሳርን ማንጓጠጡን ትተሽ እስኪ ስለመመት እናውራ። እሱስ ቢሆን ምንም አላጠፋም።
ውድ፣ ይሄ በጣም የተወሳሰበ ሁኔታ ስለሆነ አስተያየት መስጠት ራሱ አልችልም።
እንዴት ነው አስተያየት መስጠት የማትችይው ደሪን? ሰውየው ቤት ውስጥ ቆልፎብኝ ነበር እያልኩሽ እኮ።
አዎ፣ በጣም አስቀያሚ ነገር ነው፣ ግን እዚህ ሁኔታ ላይ የተገኘሽው ከመጀመሪያውኑ ስህተት ስለነበረ ነው። ግን በዛው ልክ ደግሞ መጀመሪያም ልክ ነበረ። አንቺ የተወዛገበ ሁኔታ ውስጥ ነሽ። ሊገባኝ አልቻለም። ስለዚህ ነገር አስተያየት መስጠት አልችልም።
ደሪን፣ እኔም ለራሴ ፈጽሞ ሊገባኝ አልቻለም። ለእኛም የቱም ነገር ሊገባን አልቻለም። ምን ላድርግ? እሺ፣ ለትንሽ ጊዜ ካለው ነገር ለማረፍ አምልጬ ወደዚህ መጥቻለሁ።
ግን እዚህ የምትደበቂያች
የትም ቦታ መሆን እንደማልችል ነው የሚሰማኝ። ከምንም ነገር ጋር ልደባለቅ አልችልም።
እንደዛ አትበይ ማሬ። ይሄንን ታልፊዋለሽ። እሱን ደግሞ አምናለሁ። ሁለታችሁም አብራችሁ ትሄዳላችሁ። ይሄ ሆርሞንሽ ሲስተካከል ትረጋጊያለሽ። በጣም ደህና ትሆኛለሽ። መኝ።
እሺ፣ ልጄስ እንዴት ሊሆን ነው?
አስሊ፣ ወደዚህ የመጣሽው ራስሽን ዘና ለማድረግ አይደለም? በቃ መጀመሪያ ዘና በይ፣ ከዛ በኋላ ማሰብ እንጀምራለን። እሺ። በዛ ላይ ይሄ ብቻሽን የምትወስኝ ውሳኔ አይደለም። ይቅርታ።
ደሪን፣ በቃሽ እባክሽ፣ ድጋሚ አትነዝንሽኝ።
አይ እየነዘነዝኩሽ አይደለም። በስተመጨረሻም ትክክለኛ ውሳኔ ትወስኛለሽ። መህመትም እንደዛው። ስለዚህ ታጋሹኝ እሺ።
ደሪን፣ ሲመችሽ ልትደውይልኝ ትችያለሽ?
አስሊ በድጋሚ መልእክት ልኮልኛል። ዛሬ ደጋግሞ መልእክት እየላከልኝ ነው። በጣም ተጨንቆ ነው የሚሆን። የሆነ ነገር ልበለው?
አይ ተይው፣ ተይ፣ መልእክት ሳትላኪለት፣ አለበለዚያ ወደዚህ ይመጣና ያገኘኛል። አሁን እሱን ለማናገር ዝግጁ አይደለም።
አይ ልጄ፣ ምንድን ነው ደነገጥሽ? እኔን ማስደነገጥሽኝ።
እማዬ፣ የጆሮ ማዳመጫዬን እየፈለኩት ነበር።
ኧረ ኩሽና ውስጥ የጆሮ ማዳመጫ ኩሽና ውስጥ ምን ይሰራል?
ባለፈው አብረን ጽዳት እየጸዳን እያለ ሙዚቃ በስልክ እያዳመጥኩኝ ነበር። በጣም ፈለግኩት። ከዛ በኋላ ነው የጠፋብኝ። የትም ብፈልገው ላገኘው አልቻልኩም። ለማንኛውም በቃ ሌላ አዲስ ትገዥልኛለሽ አይደል እማዬ?
ነገ የመጨረሻውን ክፍለ ጊዜ ብንቀጣውስ?
እሺ ውዴ፣ ወደ መዝናኛው መሄድ እንችላለን።
በር ማንኳኳት አታውቂም?
ስልኬን አንቺ መውሰድሽ በጣም ጥሩ ነው። ይህን ያህል እንደሚያስፈልግሽ ባውቅ ኖሮ እኮ ገዛልሽ ነበር። ማለቴ እኔን ማጥመድ አያስፈልግሽም ነበር እኮ።
እሺ፣ ግን በሌላ ስልክ እንደዚህ ልዝናና አልችልም። ውድ ያጎቴ ልጅ፣ የአንቺ ስልክ ለየት ያለ ነው፣ በሚስጥር የተሞላ ነው። አንድ ነገር ልምከርሽ፣ ይህን ፍቅር ታዩ። ምክንያቱም ወንድሜንና አስሊን መለያየት አትችይም በፍጹም። እዚህ ውስጥ አላኑርን ለማስገባት ብትሞክሪም ወይም ከማዬ ጋር ብትተባበሪም አይሰራም። ይሄ መቼም አይሆንም።
ታይ፣ ለእንደዚህ ያለ ነገር እድሜሽ ገና ነው ውዴ። እንኪ፣ በዚህ የምትፈልጊውን ስልክ መግዛት ትቻለሽ። መልሱን ደግሞ ያዡ፣ ይጠቅምሻል።
ስታይኝ ደደብ መስልሻለሁ እንደ ሀቲጄ? ይህን በፍጹም አልቀበልሽም። የማን እንደሆኑ ማን ያውቃል? የምፈልገውን ነግሬሻለሁ። ስለዚህ ሂጂና ይህን በገንዘብ ቀይረሽ ስልኬን ግዢልኝ።
አምላኬ ሆይ ትዕግስቱን ስጠኝ።
አዎ ትዕግስቱን ይስጥሽ። በይ ሂጂ ውዴ። ደግሞ ዛሬ አክስት እንደምሆን ሰምቻለሁ። ይህን ደስታ ላጣጥመው።
ስልኬን ሳትገዢ በፊት ወደ እኔ ጋር እንዳትመጭ እሺ?
ፈጣሪ ወይ ስታበሳጭ።
ደሪ ልክ ልትሆኚ ትችያለሽ እኮ። ምናልባት ተጨንቆ መሆን አለበት። መደወል አለብኝ። ስልክሽን መጠቀም እችላለሁ እባክሽ?
በሚገባ ውዴ። ግን ከፈለሽ ቁጥሩንም አጥፊ።
ኧረ ችግር የለውም።
ቤስቴ፣ አስሊ ያለችበትን እስካሁን ባታውቂ ወይዘሮ አላኑር እስካሁን ድረስ ሀገሪቷን በጥብጣ ነበር። እና እባክሽ ሚስቴ ያለችበትን የማወቅ መብት አለኝ። ስለዚህ ልትነግሪኝ ትችያለሽ?
መህመት የት እንዳለች አላውቅም። ምንም አላውቅም።
ለእኔ ስጭኝ፣ አንዴ ስጭኝ። ሰውዬ፣ ሚስት ከቤት እንድጠፋ ከማድረግ በፊት ማሰብ ነበረብህ። ለምንድን ነው የኔ ሚስት የምጨቀጭቃት? አምላኬ ሆይ!
ምን እያደረክ ነው አካን?
አንቺ ግቢ ውዴ፣ እባክሽ።
ደህና ነኝ መህመት።
አስሊ የት ነሽ?
ደህና መሆኔን ልነግርህ ነው የደወልኩት። አታስብ፣ መጠጥ ቤትም አይደለሁም። እሱ እንድታውቅ እፈልጋለሁ። ይሄ ለእኔ በቂ ነው።
አስሊ፣ የአስሊ የትምህርት ቤት ጓደኞችን በሙሉ አጣሪልኝ፣ የት እንደሚኖሩ ምናምን አጣሪ።
ስማኝ ወንድሜ፣
አሁን አይሆንም ሚና፣ ሁሉንም ማግኘት እፈልጋለሁ።
ወይኔ፣ ይሄ ሰውዬ ቀድሞ ፍቅረኛዋ ነው።
የሚገርም እኮ ነው። ሀቲጄ ክፍሏ ነው እራት የምትበላው።
ልጅቷ አዝናለች፣ የታወቀ ነው። ስሚኝማ፣ በሩን የከፈተችው ሀቲጄ ልትሆን ትችላለች እኮ።
አይ እህቴ፣ ሀቲጄ ብትሞት አስሊን አትረዳትም።
ለምን? እንደውም ልታደርገው የምትችለው እሷ ብቻ ናት ብዬ ነው የማስበው።
አዎ እሱ ሊሆን ይችላል። ያች ሴት በጣም ነው የምታስፈራኝ እህቴ። ሴትዮዋ በጣም ግራ የሆነች ሰው ናት። የሆነ ምሽት ብድግ ብላ ሁላችንንም በተኛንበት አንገታችንን የምትበጥስልን እየመሰለኝ ነው። ከዚህ ሀዘን በኋላ ልጅቷ ሌላ ሰው ሆናለች።
እስኪ የማይሆን ነገር አትናገሪ። የሆነ ግር የሚያሰኝ ዘፈን ታዳምጭ ነበር። አሁን ደግሞ አስፈሪ ፊልም ማየት ጀመርሽ።
አዎ፣ እና እንደ ቤቱ ድባብም ይወሰናል። ጠረጴዛውን ተመልከቹ። ሁሉም ሰው እኮ ተበትኗል። ይሄ ጠረጴዛ እንደዚህ ሆኖ አይተሹ ታውቂያለሽ? አምስት ሰዎች ናቸው የቀሩት። ባዶ ሆኖ ነው የሚታየኝ።
ሶስት። ወንድሜ ቤት የለም። ሴልቹክም እስካሁን ድረስ አልመጣም።
አቶ ሴልቹክ ቤት የለም?
የለም።
አታርፊ። ምንድን ነው?
የት ናቸው? ዚያ በልና ምግብ ቀርቧል።
የተባረከ ይሁን። በትልቅ ልፋት የሰራሽውን የወይን ቅጠል ምግብ አጣጥሚው።
የምትፈልጊው ነገር አለ?
አይ ጠግቤያለሁ፣ አመሰግናለሁ።
አስሊ ምንም ነገር አልበላሽም እኮ። ስሚኝ፣ በጣም አሪፍ ፒዛ ሰርቷል። የምትወጂው አይነት ነው።
ጠግቤያለሁ አልኩ እኮ፣ አመሰግናለሁ።
ውዴ፣ ልጅቷን ማስቸገር ብታቆምስ ምን ይመስልሃል?
አስሊ፣ የሆነ ሙዚቃ ብትዘፍኝልን በጣም ደስ ይለናል። ድምፅሽ በጣም ነው የናፈቀኝ።
አሁን የመዝፈን ፍላጎት የለኝም። ስለዚህ ይለፈኝ እባክህን፣ ይለፈኝ። እሺ።
ሰዎች ስሙኝ፣ አስሊ ሙዚቃ ታቀንቅንልን አይደል?
እንዴ እባክህ ምን ሆነህ ነው? እኔ መዝፈን አልችልም። እረፍ።
አስሊ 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 አስሊ
እንዴ እባክህ
አስሊ
ኤፌ፣
የምትመርጪው ሙዚቃ አለ እንዴ?
እሺ፣ የራሴ የሆነ ምርጫ አለኝ። እሱን መዝፈን እችላለሁ አይደል? እሺ፣ እስቲ ሊያውቃይ
ደህና አደርሽ እህቴ። ውሻሽ የት አለ?
ደህና አደርሽ ውዴ። ውሻ እዚህ የለም።
እና ታዲያ ምን ነው በጠዋት ተነሳሽ?
መተኛት አልቻልኩም። የእንቅልፍ ፍላጎት የለኝም።
እንዴት ነው የእንቅልፍ ፍላጎት የሚፈጠረው? እማዬ ሁሌም እንደዛ ትል ነበር። እኔ ግን አይገባኝም። ዓይንሽን ትጨፍኛለሽ፣ ከዛ ትተኛለሽ። ከፈለግሽም ትረካ መስማት ትችያለሽ።
ትረካ ትሰሚያለሽ እንዴ አንቺ?
የልጆች ፊልምም ማየት እፈልጋለሁ፣ ግን እማዬ አትፈቅድልኝም። እንቅልፍ ታጫለሽ ትለኛለች። ስምሽ ማን ነው?
አስሊ።
ፖፒ እባላለሁ።
የምወደው አበባ ፖፒ ነው። ምክንያቱም ቀጥፈሽ አበባ ማስቀመጫ ውስጥ ልታደርጊው አትችይም። ልክ ባለበት ቦታ ልትወጂውና ልትንከባከቢው ይገባል።
ስለተዋወቅሽ ደስ ብሎኛል።
እኔም እንደዛው ደስ ብሎኛል ውዴ።
ስሜ የአበባ ስም ነው። እናቴ በጣም ትወደዋለች። አንዳንድ ጓደኞቼ ይቀልዱብኛል፣ ግን እኔ ስሜን እወደዋለሁ። ስለሚያስቡት ነገር ግድ የለኝም። ሁሌ አስተያየት እንደሰጡኝ ነው። ሚስጥር ልንገርሽ፣ ጓደኞቼ አይገባቸውም። ምናልባት ብዙ መናገር አይጠበቅብኝም።
ስሟ ማን ነው?
ጁዩ።
በጣም ደስ ትላለች። ታድለሽ።
ፓፒ ውዴ፣ የት ነሽ? እንዴት
ደህና አደርሽ? እንዴት ነሽ? መልካም ቀን ይሁንልሽ። ቻው።
ወንድሜ።
እንዴት አደርሽ?
ደህና አደርሽ? ወንድሜ የት ሄዶ ነው?
ቆይ ምን ነው?
አይ እንዲሁ ነው። ትምህርት ቤት ከመሄዴ በፊት ላየው ፈልጌ ነበር።
በጠዋት ነው የወጣው። ቤት የለም። ለምን ፈለግሽው?
ስለ አስሊ አዲስ ነገር አለ እንዴ?
ቆይ እንዴት እኔ ላውቅ እችላለሁ?
እንቁላሉ እንዴት ይሆንልሽ?
በደንብ ያልበሰለ ቢሆን ደስ ይለኛል።
ሰዓቱን ተመልከቱት። የተወሰነ ሰው አድራሻ መፈለግ ይሄን ያክል ሊከብድ ይችላል? እኔ የስም ዝርዝር ሁላ ሰጥቻለሁ። በግማሽ ሰዓት ውስጥ እፈልገዋለሁ። አጣራና በግማሽ ሰዓት ውስጥ ሁሉንም አድራሻ ላክልኝ።
እሺ፣ ልክ እሱ እንዳለቀ እኔ ጋር አምጪልኝ። ሰላም ነው የእህትህ ልጅ? በጠዋት መጣ።
አጎቴ፣ ዛሬ መኪኖቹን እኔ ያቸዋለሁ።
ቆይ ለምን እንዲሰራ የምትፈልገው ነገር አለ?
ስራ እየሰራው ነው አጎቴ። ምን ነው ችግር አለው?
አይ ምንም የለም። ያንተ ሱቅ ነው የእህቴ ልጅ። ማየት ከፈለክ ትችላለህ፣ መብት ነው።
ሁሉም ስራውን በሚገባ ቢሰራ እኔ ማየት አይጠበቅብኝም።
አምላኬ ሆይ። እሺ እንግዲህ ማረጋገጫ ከፈለክ ምን እንደምሰጥህ ታያለህ። ስሚኝ፣ ቁርስ፣ ሻይ፣ ቡና አሁኑን ወደ ቢሮ ላኪልኝ።
ማን እንዳለው አላውቅም፣ ግን እዛ ቤት ውስጥ አይጥ አይደለሁም። እኔን ከመውቀስሽ በፊት ብትጠይቅኝ ደስ ይለኝ ነበር። እኔን ብታናገሪኝ ምኞቴ ነው። ወይዘሮ ሳር፣ ግልጽ ነው።
እማዬ፣ እኔ ብሆንስ ሙሽራ ሆኜ የሄድኩበት ቤት ውስጥ በር ቆልፎ ቢያስቀምጡኝስ? ወይዘሮ አላኑር አሁን ምንም ነገር ብትል ልክ ናት።
ከጥያቄ መልስ ውጪ ምንም አይነት ቃል መስማት አልፈልግም። እና ውሸትም ቢሆን እንደዛው። ይሄንን ለመጨረሻ ጊዜ ነው የምጠይቅሽ። ማን ነው የሰጠሽ?
ወይዘሮ አላኑር ናት።
ሊሆን አይችልም።
አስሊ፣ የት ሄደሽ ነው አንቺ ልጅ? በጣም ተጨንቄ ነበርኩ። ምን ሆነሽ ነው? እንዴት አደርሽ?
ደህና አደርሽ?
ምንም እንቅልፍ አልተኛሽም፣ ልብስሽንም አልቀየርሽም።
ኡፍ፣ አላውቅም። ምሽቱን በሙሉ ሳስብ ነበር እና ምንም እንቅልፍ አልተኛውም። ሲጨንቀኝ ነው ወደዚህ የወጣሁትኝ።
እኔ ግን አስሊ ልነቃ አልቻልኩም። ምንም ነገር ሊያነቃኝ አልቻለም። ኦክስጅንም ሆነ ምንም ነገር አያነቃኝም። ልሄድና ትንሽ ልተኛ፣ ግን ቁርስ እንዳያልፈኝ ቀስቅሽኝ፣ እንዲያመልጠኝ አልፈልግም። እውነት አስሊ፣ አለመጠጣትሽ ግን ትክክለኛ ውሳኔ ነው። እውነቴን ነው።
ደሪን፣ ይኸውልሽ ምሽቱን ሙሉ እዚህ ጋር ተቀምጬ ሳስብ ነበር። አሰብኩኝ አሰብኩኝ፣ ግን ምንም ነገር ሊሰራልኝ አልቻለም። እሺ ደሪን፣ መህመትን በጣም ወደዋለሁ። አዎ አውቃለሁ፣ እሱም በጣም ያፈቅረኛል። እሱ ላይ ተስፋ መቁረጥ እንደማልችል አውቃለሁ።
እሱንማ ድሮ ነው የተረዳሁት። አንቺ አሁን ከገባሽም ጥሩ ነው።
ደሪን ልትሄጂ ነው? እዚህ ጋር እኮ ይሄን ነገር እየነገርኩሽ ነው።
ውይ አስሊ፣ እንደዛ ከሆነ የሚያነቃኝን ወሬ አውሪኛ።
ኡፍ፣ በዚህ ሰዓት አንቺን የሚያነቃ ዜና የለኝም። መህመት ቢወደኝና ቢረዳኝም ግን ትላንትና ይኸውልሽ ደሪን፣ ቤት ውስጥ ግን ያደረገውን ነገር አንቺ በደንብ ታውቂያለሽ። እንዴት ነው እዛ ቤት ውስጥ ልጅን የማሳድገው? በጭራሽ አይ፣ በፍጹም አልችልም።
መህመት ግን እዛ ቤት ውስጥ እንዳሉት አይነት ሰዎች አይደለም።
ግን መህመት ነው መጀመሪያ እዛ ክፍል ውስጥ የቆለፈብኝ። እኔ እንጃ ብቻ ግራ ተጋብቻለሁ። ምን እንደማድረግ ምንም አላውቅም።
ይሄ ሁሉ ሀሳብ እንዳለ ሆኖ ውሳኔሽን የምትወስኚው በዚህ መሰረት ነው?
ማለቴ በዚህ ነገር ትንሽ ፈርቻለሁ፣ ግን አላውቅም። ከሁሉ ነገር ጀርባ በጣም ብዙ ነገሮች አሉ።
እና ምን ሊፈጠር ነው አስሊ? ቆይ ከዚህ ውሳኔሽ በኋላ እዛ ቤት ተመልሰሽ መኖር የምትችይ ይመስልሻል?
ግን ያው ቢያፈቅረኝና ትንሽ ቢያስብልኝ እንደዛ አያደርግብኝም ነበር ብዬ አስባለሁ።
ስለዚህ ከዛ ትወጫለሽ ማለት ነው?
ምኞቴ እሱ ነው።
ኡፍ! እና አክስት ላልሆን ነው ማለት ነው እንዴ?
ይህ ትክክለኛ ጊዜ አይደለም ደሪን። ቢሆን ግን ደግሞ በጣም ደስ ይለኝ ነበር፣ ግን አይደለም።
ውሳኔሽ ምንም ይሁን ምን እደግፍሻለሁ። ወይም ሌላ ነገር ካሰብሽ ለቤስቴና ለእናትሽ የሚሆን የልብ መድኃኒት እንዳመጣላቸው ቀድመሽ ንገሪኝ።
በቃ ለዛሬ ይህን ያህል ካሰብን ይበቃል። ሁሉም ቀስ በቀስ ይሆናል። እሺ ውዴ፣ እሺ።
ሄሎ።
ሄሎ ወንድሜ ስማኝ፣ ሚና ነኝ።
የሀቲጄን ስልክ ለምንድን ነው ያልሽው?
እና ታዲያ እኔ ራሴ ስልክ አለኝ?
ምንድን ነው? ሁሉም ነገር ሰላም ነው?
ለወንድሜ ልላክለት አላክለት ግራ ገብቶኝ ነው። የሆነ ቪዲዮ ልክልሃለሁ፣ ከዛ ንገረኝ። እሺ በቃ አሁን እልክልሃለሁ። ቻው።
አይሆንም።
ምን ተፈጠረ? ዛሬ ለሰው አልታይም መሰለኝ። ሁሉም ሰው እየዘጋኝ ነው።
ይቅርታ አጎቴ፣ ሀሳቤ ሌላ ቦታ ነው። ወንድም የት ነው?
ወንድምህ የባዶ ነገር አለቃ አድርጎ ሾሟል።
ምን ማለት ነው?
የመኪኖቹን የዘወትር ፍተሻ ቡድን ሊመራ ነው። የዛሬው ልክፍቱ ደግሞ ይህ ነው።
ስለዚህ ውጭ ነው?
አይ፣ መኪኖቹን የወንድምህ ክፍል ወስደናቸዋል።
እሺ አጎቴ።
ምንድን ነው? ችግር አለ? ዛሬ አንተ ጭንቅላት ልክ አይደለም።
አይ አጎቴ፣ የሥራ ጉዳይ ነው።
ስራ ነው።
ምንድን ነው? ለምንድን ነው እንደሱ የምታየኝ?
ስለ ቆየሽ ምን እንደሆንሽ ለማየት ነው የመጣሁት። ከጠዋት ጀምሮ ድንብርብርሽ ወጥቷል እኮ።
እየተዘጋጀው ነው። ለዛ ነው። ምን ልሆን እችላለሁ ብለሽ ነው?
ከዚህ በኋላ ምንም ነገር አይፈጠርም አይደል? የኔን ልጅ ሚና፣ ከጀርባዬ መቼም ምንም ነገር አትሰሪም።
አይ እማዬ፣ ቆይ አሁን በዚህ ሰዓት ለምን እንደሱ አሰብሽ?
ፈርቻለሁ ውዴ። ቤታችን ውስጥ ምን እየተከናወነ እንዳለ የምታየው ነገር ነው። ከአሁን በኋላ አንቺ ልጅ አይደለሽም። አስሊ እናቷን ለማሳበድ ብቻ ስትል ነው ያገባችው። ምን እንደተፈጠረ ተመልከች። ራሷን አበላሸች። ምናልባት የእሷን እርምጃ እየኮረጅሽ ሊሆን ይችላል። እሷ በራሷ መንገድ የምትራመድ ነፃ ሰው ናት። ግን አንቺ ደግሞ እንደሷ አይደለሽም። በዚህ ዕድሜ ላይ ምንም በቂ ነገር የለም ውዴ። ሁሌም ለሆነ ነገር ትታገያለሽ፣ ግን በዛ ሂደት ውስጥ ተጎጂ ትሆኛለሽ። እባክሽን ውዴ፣ ስህተት መሆኑን እያወቅሽ ምንም አይነት ስህተት ለመስራት እንዳትሞክሪ እባክሽ። አሁንስ የምልሽ ገባሽ? የምታታልይኝ ከሆነ የምትጎጂው አንቺው ራስሽ ነሽ። እና አዎ፣ አንቺ ባደረግሽው ነገር ቤተሰባችንም ሊጎዳ ይችላል። እሺ የኔ ልጅ ተረዳሽኝ አይደለ ውዴ?
አሁን ይረፍድብኛል እማዬ።
እያናገርኩሽ እኮ ነው ልጄ።
አይ እማዬ፣ ዋናው ሀሳብ በደንብ ገብቶኛል። ስለዚህ አታስቢ።
ውድ፣ ያው እኔም በጣም ናፍቀሽኛል። ናፍቆትሽ ሊገለኝ ነው። ግን ያለውን ሁኔታ ታውቂያለሽ። ወንድ ስለሆንኩኝ ሁሉም ኃላፊነት እኔ ላይ ነው ያለው። እውነት? እሺ፣ እሺ። ዛሬ የሆነ የማደርሰው ስዕል አለ። ከዛ መጥቼ ወስድሻለሁ። ትንሽ እንንሸራሸራለን። እኔም ወድሻለሁ የኔ ቆንጆ።
ሀካን፣ ምን እያደረክ ነው? ቤስቴ፣ ፍቅራችሁን እዛው ቤት ትታችሁት መውጣት ትችላላችሁ። እሺ፣ ይሄ የስራ ቦታ ነው። በስልክ ያናገርኩት ሰውዬ ትንሽ ግራ ያጋባል። እነዛን ስዕሎች እንዴት እንደገዛቸው ይገርማል። በል ሂድ፣ እየጠበቀህ ነው።
ውዴ፣ መልሼ እደውልልሻለሁ። እሺ፣ ቻው። በቃ።
አሁን በዚህ ሰዓት ዓለም እየነደደች ነው፣ ግን አንተ ግድ የለህም ሀካን። ብራቮ ብራቮ።
የእነዚህን መኪኖች ሁኔታ ተመልከቱ። ይሄ ምንድን ነው? በዚህ ጎማ ነው የምትወጡት? በየጊዜው ለፍተሻ እንዳትዘገዩ አልነገርኳችሁ? የሰው ሕይወት ነው የምትሸከሙት እኮ። ትምህርት ቤት የምትሄዱት ጎማው በተነፈሰ መኪና ነው። ሕፃናት እንደምትጭኑ አትርሱ።
ወንድሜ ስላገኘው ፈጣሪ ይመስገን።
ምንድን ነው? ለምን ፈልገኝ ነው?
ጊዜ ካለህ አንዴ ማውራት እንችላለን።
እዚህ ነኝ እና ወዴትም አልሄድም።
ቆይ የሆነ ነገር ላሳይ መጀመሪያ።
ትሰማኛለህ? እኔ አስቂኝ ነገር ለማየት ዝግጁ አይደለሁም።
አስቂኝ ቪዲዮ አይደለም እንካየው።
ምንድን ነው ይሄ? እንዴት? ይሄ ቀልድ ነው። እኔ እዚህ ላብድ ደርሻለሁ። ወይዘሮ አስሊ ግን እየተዝናናች ነው ያለችው።
ተረጋጋ። ሁሉም ሰራተኞች እኛን እያዩ ነው ያሉት።
ይሄ ቦታ የት ነው?
እኔ አላውቅም።
አድራሻ አለው? ቆይ አጋቫ።
ወንድሜ ቆይ አንዴ፣ ቆይ አንዴ እባክህን ስማኝ።
ከመንገድ ዞር በል። ከመንገድ ዞር በል።
ቆይ አንዴ፣ ቆይ እስቲ ቆይ ቆይ፣ በቃ አንዴ ተረጋጋ። ቆይ ለምንድን ነው እንደዚህ የምትሆነው? እኔ ወንድምህን አሰማኝም?
ምንድን ነው የምታወራው? ሴልቹክ?
የሆነ ቀን ላይ በፍቅር ታብዳለህ፣ ሌላ ቀን ላይ ደግሞ እንክትክት ትላለህ። አሁንስ የማውቅ ሰው አልሆንክልኝም። ለሴት ብለህ ራስን እያዋረድክ ነው። እስኪ ራስን ተመልከት።
ሴልቹክ ይኸውልህ፣ ንዴቴን አንተ ላይ እንዳልወጣ የማይመስል ነገር አታውራ። ዞር በል።
ይህንን ያክል ክብርን እንድታሳጣ አታድርግ። ስማኝ፣ ቆይ ስማኝ፣ አድምጠኛ፣ አትሂድ፣ አድምጠኛ። አቁመው ወንድሜ፣ አቁም አልኩህ ወንድሜ፣ ወንድሜ
ከመንገድ ዞር በል። አታሳብደኝ። ከመንገድ ዞር በል።
ካበድክማ ቆይተሃል። ዞር ብለህ ተመልከት። ልጅቷ ልጅን ልታስወርድ ተቃርባ ነበር።
ሴልቹክ ለራሴ በጣም ተናድጃለሁ።
ሰውዬ
ልብህን እሰብረዋለሁ።
ስበረው፣ ልቤንም ስበረው፣ ጭንቅላቴንም ፈንክተኝ። እኛም ብቻ ነው መቅጣት የምትችለው አንተ።
ምንድን ነው የምትለው? ምንድን ነው?
ምን እያልኩኝ ነው? መቆጣት ትችላለህ፣ ችግር የለው። ከዛ መውጣት እፈልጋለሁ አለች። እሺ ይሁን። ወደዚህ የመጣው ለራስ ችግር የለውም ብለህ ስላመንክ ነው። አሁን መንቃት አለብህ። ልጅቷ አትመጠንም። ያንተን ልማድ ውስጥ መካተት አትፈልግም።
ለምንድን ነው ድርቅ የምትለው? በቃ እኔ ዝም በል ብያለሁ። ዝም በል።
ከፈለገች መምጣት ትችላለች። ካልመጣች ደግሞ ፈጣሪ መንገዷን ያቀናላል። ግን ያንተ እድል ያለው ብቸኛው መንገድ ይሄ ነው ብለህ እሷን ፍለጋ አትሂድ። እውነታውን እይ። ትላንትና ልጅን ለማስወረድ ሄደች፣ ዛሬ ደግሞ እየተዝናናች ነው።
ሴልቹክ
እይ፣ ራስህን እየው። ይህ ፍቅር ለአንተ ጥሩ የሆነ ፍቅር ነው።
የምኖረውን ኑሮ አንተን መጠየቅ አለብኝ ሴልቹክ?
አዎ፣ ምክንያቱም ከፊት ለፊት ያለውን እጅ ለማየት አትችልም። አስሊን ብቻ ነው እየተከታተልክ ያለው።
አንተ እዚህ ውስጥ አትግባ። አሁኑኑ ከዚህ ነገር ውስጥ ውጣ። ከመኪናው ውረድ።
አልወርድም። ላስቆም የማልችል ከሆነ ሁለታችንም አብረን እንሄዳለን።
እንግዲህ ችግር አትፍጠር ሴልቹክ፣ ከመኪናው ውረድ።
ችግር እየፈጠርኩኝ አይደለም። እንደዚህ ሆነ ልተውህ አልችልም ወንድሜ። በል ንዳው፣ በል ንዳው ወንድሜ።
እነዚህ ጥሩ ቀናት ናቸው። ገና መዓት በላያችሁ ላይ ይወርዳል።
ደሪን እባክሽ ለማንም ሰው ምንም ነገር እንዳትናገር እሺ።
አስሊ እያናደድሽ ነው። ከትናንት ጀምሮ እንደዚህ ስትይ ነበር። አሁን ይህንን ለማን ነው የምናገረው?
እናቴ ደውላልሽ ነበር አይደል? እንዴት ይገርማል። እስካሁን ድረስ ላታውቅ አትችልም። በፍጹም ነግረሻታል። እንደዛ አድርግሻል አይደል እንዴ? ለዛ ነው ዝም ያለችውና ያልደወለችልኝ። ለዛ ነው።
ላክስቴ ላኑር ምንም ነገር አልነገርኳትም። ለቤስቴ ብቻ አስሊ ከኔ ጋር ናትና የምርቃት ፕሮግራሙ ላይ ናት ብያታለሁ። ሌላ ምንም አላልኩም።
እሺ ጥሩ ነው ያደረግሽው። በቃ በኋላ እናወራለን።
እስቲ አሁን ቁርሳችንን እንብላ። እንዴት አደራችሁ?
ሁላችሁም እንዴት አደራችሁ?
ደህና አደራችሁ። ደህና አደርሽ። ዛሬ ደግሞ በጣም አምሮብሻል በይ።
አስሊ ውዴ፣ ከባልሽ ጋር ሁልጊዜ ለየብቻ ነው የምትዝናኑት? ውዴ፣ እኛ ስንጋባ እንደዚህ እንዳንሆን እሺ? አለበለዚያ በአንተ በጣም ነው የምቀናው።
በእኛ ግንኙነት ውስጥ አላስፈላጊ የሆነ ቅናት የለም። ለዛ ነው እሺ። እርስ በርስ በጣም እንተማመናለን። ስለዚህ አያሳስብሽ። በጣም እርቦኛል። ሁሉንም ነው የምጨርሰው።
ብይ ውዴ።
የኔ ውድ ውይ አበላለ እንዴት ደስ ይላል!
እዛ ጋር ክሬም አይቻለሁ። ልታቀቢኝ ትችያለሽ?
አስሊ ውዴ ይመስገን የምግብ ፍላጎትሽ ከፍቶልሻል።
ክፍሌ ውስጥ ምን ትሰሪያለሽ?
እንኪ።
ጥሩ አድርገሻል። እንደዚህ ነው።
ሚና፣ ብዙም አትግፊኝ። ይሄ የተፈጠረው በትንሽ ያለ መግባባት ነው።
ለዛ ነው ታዲያ ይሄንን ቶሎ የገዛሽ? ወይዘሮ አላኑር ከእናቴ ምንድን ነው የምትፈልገው?
በምን አውቃለሁ?
ተይ አትዋሽኝ ሀቲጄ።
አላውቅም አልኩሽ እኮ። አሁን እኔን ለመጠየቅ ትዝ ያለሽ?
ሁልጊዜም እናቴ ከእኔ በላይ ለአንቺ ነው የምታስበው። አንቺ ልክ እንደ ልጇ ነሽ። ሁሌም ስለ አንቺ ነው የምታወራው። እንዴት እንደዚህ ትክጃታለሽ?
በፈጠረሽ አምላክ እባክሽ ስልክሽን ያዥና ፈታ በይ። የአክስቴ ልጅ አፍሽን ዝጊና የራስሽ ጉዳይ ላይ አተኩሪ።
ስሚኝ አንቺ ምስጥ ይሄ ሁኔታሽ ቆይ ምንድን ነው? ለዛች ሴትዮ ዳግመኛ አንድም ቃል እንኳን አተነፍሽም። አለበለዚያ ግን
አለበለዚያ ግን ምን?
እውነቴን ነው የምልሽ ሀቲጄ፣ በጣም አሳፋሪ ነሽ። አንቺ በስራሽ ምንም አታፍሪም። እንዴት ነው የእናቴን ፊት ልታይ የምትችይው? ደግሞ በዛ ላይ ከዛች ሴት ምን የምታገኝ ይመስሎሽ ነው?
ከአንቺ ቅናት አንጻር እኔ የማደርገው ነገር በጣም ልክና አግባብ የሆነ ነገር ነው። እሺ ተግባባን? እናቷን አሳልፋ የሰጠችው ሽታም ልጅ እዚህ ቆማ እኔን ትወቅሰኛለች። እኔም አንቺን ላጋፍጥሽ እችላለሁ። እሺ ግን ከዛ መጥተሽ እናትሽን አይን አይኗን እያየሽ ታወሪያታለሽ። ንገሪኝ፣ እኔ ምን አደረግኩኝና ነው? ገደብ የለሽ ኢንተርኔት አለው፣ እንደፈለግሽ ተጠቀሚ። እሺ።
ልክ እንደ ድመት ከሩቅ ሆነሽ ምን እያየሽ ነው ያለሽው?
የአበቦችን እንክብካቤሽን እሱን እያየው ነው።
ምን ነው ቀናሽ እንዴ ውዴ? ነይና እስቲ አግዢኝ። ብዙ ያበቡ አበቦች አሉ። አንዱን አንቺ ክፍል ለማስቀመጥ አስቤያለሁ። ይሄንን ቀለም ትወጂዋለሽ አይደል?
ግን እኮ እኔ ክፍል ውስጥ ይሞታል። በአንቺ እንክብካቤና በአንቺ እጅ ሲሆን ነው የሚያድጉት።
አበቦች እኮ የሰው እጅ አይመርጡም ልጄ፣ እንክብካቤ ብቻ ነው የሚፈልጉት። እና ደግሞ አንቺም ትንከባከቢያቸዋለሽ። ይኸው ነው በቃ። እንግዲህ ትንሽ ጥረት አድርጊ። ጥረትሽ ወዲያው ነው የሚከፍልሽ። አንቺ ብቻ በፍቅር ተንከባከቢያቸው፣ ከዛ በኋላ ያብባሉ።
እሺ፣ በጣም ጥሩ።
ስገዛው ጥንጥዬ ቅርንጫፍ ነበረች፣ ጥንጥዬ ቅርንጫፍ እና ከዛ እንደዚህ እንዲበዛ አደረግኩኝ።
ለሀቲጄም ገዝተሽላታል?
አዎ ልጄ። ምን ነው?
የእሷ አበባ ግን አላበበም።
ልጅቷ ራሷን ለማየት አልቻለችም። ሁላችንም ብንሆን አበባዋን አቀጭጨንባታል። ልክ እንዳልኩሽ ደግሞ አንዳንዶች ያው ምናልባትም ሆነ ብለው፣ ሌሎች ደግሞ ሳያውቁ የሚወዱትን ሰው ይጎዳሉ። ለቀረቡለት ነገር ዋጋ አይከፍሉ። የሆነ ነገር ማድረግ ብችል ደስ ይለኛል።
ግን እማዬ ምናልባት እሷ አይገባት ይሆናል። ምናልባት የምታደርጊው ነገር ስህተት ይሆናል።
ሚና፣ ከልጅቷ ጋር ታረቂ እንጂ ቤተሰብ ናችሁ እኮ። ቤተሰብ ሀብት እንደሆነ አትርሺ። ህይወትሽ ውስጥ ያሉ ሌሎች ሰዎች እንዳለ ኃላፊዎች ናቸው። ልክ በዙሪያሽ እንዳሉት ማለት ነው። በእነሱ ህይወት ውስጥ አትስመጪ። መጥፎ ሁኔታ ላይ ስትሆኚ የምትጠለይበት መጠለያ ከፈለግሽ እራስሽ ልትገነቢው ይገባል።
ባይገባትም ራሱ ማለት ነው።
ምንድን ነው እስቲ ንገሪኝ። ቆይ
እዚህ የለም። የት ሂዶ ነው? አምላኬ ሆይ፣ ቆይ ግን ወዴት ሂዶ ይሆናል? እውነት ካጣሁት ግን አብዳለሁኝ።
ነው እማዬ?
የኔ ሀቲጄ የተወሰኑ ወርቆችን ገዝቼ ነበር እና ደግሞ እዚህ ጋር ነበር ያስቀመጥኳቸው፣ ግን የሉም። ብፈልጋቸውም ላገኛቸው አልቻልኩም።
እንዴት? ምናልባት ሌላ ቦታ አስቀምጠሽ ይሆናል።
ውዴ፣ ሌላ ቦታ አላስቀመጥኳቸውም። ሁሌም እዚህ ነው የማደርጋቸው። በቃ የሉም፣ ጠፍተው ነው የሚሆነው። አንዳንድ ጊዜ ካስቀመጥኩበት እያወጣሁ ቆጥራቸው ነበር፣ ግን አሁን ጠፍተዋል፣ የሉም።
እማዬ እዚህ የሆነ ቦታ ይኖራል። እሺ፣ መገኘቱ አይቀርም። በቃ
የሉም አልኩሽ እኮ ደጋግሜ ደጋግሜ ፈልጌያለሁ፣ የሉም።
አባዬ ወስዶት ቢሆንስ?
እኔ ለሱ ሳላሳይ ነው የደበቅኩት። እንዳለኝ ራሱ አያውቅም። እስቲ አንቺ አልወሰድሻቸውም አይደል?
ኧረ እኔ አልወሰድኩም።
እዚህ ያለነው እኛ ነን። ማንም መጥቶ የኔን ወርቆች አይሰርቅም። ሌባ ራሱ ቢመጣ እኛ ክፍል ከመግባቱ በፊት ብዙ የሚሰረቁ ክፍሎች አሉ። ምናልባት ከባድ ሁኔታ ውስጥ ገብተሽ ለመናገር ፈርተሽ ይሆናል።
እማዬ ምን ለማለት ፈልገሽ ነው?
ተይ እንጂ ውዴ፣ ሌባ እያልኩሽ አይደለም። በቅርብ እዚያ አካባቢ የጆሮ ማዳመጫሽ ጠፍቶ እየፈለግሽ ነበር አይደል እንዴ? በቃ ለዛ ነው አንቺን እየጠየቅኩሽ ያለሁት።
ደግሞ በሌብነት ተከስሼ አላውቅም ነበር።
ውዴ እባክሽ በቶሎ አትበሳጪ። ተይ፣ የሆነውን ነገር በእኛ መሀል እንፍታው እያልኩሽ ነው። በቃ ሌላ ሰው ሳይሰማ ችግራችንን እኛ እንፍታው።
እማዬ በአንቺ የተወሰኑ የማይረቡ ወርቆች ምን ላደርግበት እችላለሁ?
ልጄ፣ እኔ እኮ ሌባ ነሽ እያልኩ አይደለም። እኔ ዝም ብዬ እንዲሁ ነው የጠየኩሽ።
ወይኔ አምላኬ ሆይ፣ የማን አይን ውስጥ ነው ግን ያልገባሁት? በጣም ነው የሚገርመው። የጠፋብሽን ነገር እዚህ ቤት ያሉት ሰዎችን ጠይቂያቸው፣ እኔን አይደለም የምትጠይቂው። አሁንስ በጣም ያናዳል። ለአስሊ በሩን በሚስጥር የከፈትኩላት እኔ ነኝ። ወርቅሽን የሰረኩትም እኔ ነኝ። አሁንስ በጣም ነው የበዛው እማዬ፣ እውነቴን ነው። ይበቃሻል።
ልጄ ቀስ ብለሽ ተናገሪ። ለምንድን ነው የምትጮሂው? ስለ ወርቁ አባትሽ አያውቅም።
ሂጂና ንገሪው፣ ልጅህ ሌባ ናት ብለሽ ንገሪው። ለምንድን ነው ፈጣሪ እንድሞት ያልተወኝ ግን?
ውዴ፣ ይሄ ምን አይነት ንግግር ነው? ለወርቅ ብዬ አንቺን የምወነጅልሽ ይመስልሻል?
እማዬ ደህና ነሽ?
እርግጠኛ ነሽ ግን ውዴ? ስሚ፣ እንደዛ ያለ ነገር ካልሆነ
ራሴ ባይኔ ያየሁት ነገር ነው። ለወይዘሮ አላኑር አስሊ ከቤት እንደጠፋች ስትነግራት ነበር።
ይሄ ማለት ሀቲጄ ራት ልንበላ እንደወጣንም ነግራታለች ማለት ነው። ለምን ደበቅሽ? ቆይ ለምን ምንም አልነገርሽኝም ውዴ? ለእኔ ታማኝ ከሆንሽ እኔን መፍራት የለብሽም። እየጠየኩሽ ነው ያለሁትኝ። የምታውቂውን ሁሉ ንገሪኝ፣ ሁሉንም። ይኸውልሽ ጥርጣሬ ውስጥ እየገባው ነው። በእውነት ግራ እየገባኝ ነው ያለው።
እማዬ ቆይ አልገባኝም። ያቺ ሴት ከአንቺ ምንድን ነው የምትፈልገው? እሺ ስለ አስሊ መረጃ ለመስማት መፈለጓ ይገባኛል፣ እረዳታለሁ። ግን ለምንድን ነው ለእራት እዚህ መታ ከአንቺ ፊት ለፊት የምትቀመጠው?
ለምን ደበቅሽኝ? ቆይ ለምን እስካሁን ድረስ አልነገርሽኝም?
በጣም ይቅርታ፣ ግን እኔ ይሄ አይገባኝም እማዬ። ያለ ስልክ መንቀሳቀስ በጣም ከባድ ነው። አስተማሪዎቻችን የቤት ስራችንን በስልክ ነው የሚልኩልን። በዚህ እድሜ ላይ ስልክ ያስፈልገኛል። ለማንኛውም ለመደበቅም ደግሞ አልቻልኩም። ልቀጣት ፈልጌ ነው። በድጋሚ እንዳታደርገውም ነግሬያታለሁ። ግን የሆነ ሰዓት ላይ ጥፋተኛ ሆኜ ስገኝ መረጃ መስጠቷ አይቀርም ብዬ ነው። እማዬ፣ እኔ ይህንን ስልክ የተቀበልኩት አንቺን ለመክዳት አይደለም።
ሚና ውዴ፣ ይሄ ይኸውልሽ፣ ሁሉም ነገር በእኛ መሀል ይቅር እና ደግሞ ልትነግሪኝ የምትፈልጊው ሌላ ነገር ካለ ሁሉንም ንገሪ።
አይ።
ጥሩ፣ በቃ ትንሽ ልረጋጋና በኋላ ላይ እናወራለን። እንደዛ ይሻላል።
እሺ።
ሚና፣ ይህንን ያዥ እሺ። በየቦታው አታስቀምጪው፣ ዳግመኛ እንዳላየው።
እማዬ፣ ምን እያልሽኝ ነው?
እውነቱን ከነገርሽኝ እንደማልቀጣሽ ነግሬሻለሁ። ይህን ስልክ እንዳላየሁት ቁጠሪው። አንቺም አላስነቃሽም።